በዛሬው ዝግጅታችን አምስቱን የፊት ቆዳ አይነቶችና እያንዳንዳቸውን እንዴት መንከባከብና ጤንነታቸውን መጠበቅ እንደምንችል በዝርዝር እናያለን። እስከ ቪዲዮ መጨረሻ አይታችሁ ጥሩ እውቀት እንድታገኙ ጋበዝኳችሁ። የቆዳ አይነትን በሁለት መሰረታዊ ነገሮች ላይ ተመስርተን መከፋፈል እንችላለን። የመጀመሪያው በውስጣችን የሚገኘው የውሃ መጠን ሲሆን፣ ሁለተኛው ደግሞ በውስጣችን የሚገኘው የቅባት መጠን ነው። እነዚህን ሁለት ዋና ዋና ለቆዳ ወሳኝነት ያላቸውን ነገሮች መሰረት በማድረግ የቆዳ አይነቶችን በአምስት እንከፋፍላቸዋለን። አንደኛ የተለመደ የቆዳ አይነት፣ ሁለተኛ ወዛም የቆዳ አይነት፣ ሶስተኛ ደረቅ የቆዳ አይነት፣ አራተኛ ድብልቅ የቆዳ አይነት፣ አምስተኛ ቁጡ የቆዳ አይነት ወይም sensitive skin የምንለው ማለት ነው። እነዚህን የቆዳ አይነቶች እንዴት አንዱን ከአንዱ መለየት እንደምንችል፣ እንዴት አድርገን የእኛን የቆዳ አይነት ለይተን እንክብካቤ ልናደርግለት እንችላለን የሚለውንም ጨምሮ ሳይንሳዊ መረጃዎችን በዝርዝር እናያለን። አንደኛ ድብልቅ የቆዳ አይነት ወይም combination skin type። ይህን ስንል አንድ ሰው ሁለት አይነት ድብልቅ የቆዳ አይነት ሊኖረው ይችላል። ለምሳሌ ወዛምና sensitive ወይም ደረቅና ቁጡ የቆዳ አይነት ሲኖረው ማለታችን ሲሆን፣ ብዙ ጊዜ ድብልቅ የቆዳ አይነት ያላቸው ሰዎች ላይ ወዛም የቆዳ አይነት ይገኝባቸዋል። ይህም የሚገለጸው ግንባራችን አካባቢ፣ አፍንጫችን አካባቢ፣ አገጫችን አካባቢ ላይ ወዝ ሲኖረን ወይም ቅባታማ ሲሆን ነው። ወደ ጉንጭ አካባቢ ደግሞ ወይ sensitive ወይም ደረቅ የቆዳ አይነት ሊሆን ይችላል ማለት ነው። አንድ ሰው እንደዚህ አይነት ድብልቅ ቆዳ ካለው ሊያደርግ የሚገባው የቆዳ እንክብካቤ ሁለቱንም ያማከለ መሆን አለበት። ለምሳሌ በጣም ቅባት የበዛበት ምግብ ወዛም ለሆነ የቆዳችን ክፍል ሊያባብስበት ስለሚችል መመገብ መቀነስ ይኖርብናል። ደረቅ የሆነ የቆዳችን ክፍል ደግሞ ብዙ ጊዜ ለተጎጂነት የተጋለጠ ስለሆነ ስንታጠብ እንዲሁም የተለያዩ ኮስሞቲክሶችን ስንጠቀም መጠንቀቅ አለብን። ስለዚህ እንደዚህ አይነት ድብልቅ የቆዳ አይነት ሲኖረን በአግባቡ እያመጣጠንን መንከባከብ አለብን ማለት ነው። ሁለተኛው ደግሞ ወዛም የቆዳ አይነት የምንለው ነው። Oily skin type የሚባለው ነው። ብዙ ጊዜ ከሌላው የሚለየው የማንጸባረቅ ሁኔታ ይታይበታል፣ shiny ነው። ይህም የሚሆነው ፊት ውስጥ ያለው የቅባት መጠን ከፍተኛ ስለሆነ ነው። በተጨማሪም ፊት ላይ ያሉ የፀጉር ቀዳዳዎች ጎላ ጎላ ብለው በአይን የሚታዩ ናቸው። በሌላ በኩል ደግሞ ወዛማ የሆነ የቆዳ አይነት ያላቸው ሰዎች መጠነኛ ብጉርም ይታይባቸዋል ማለት ነው። ለምሳሌ በፊታቸው ላይ blackhead ወይም whitehead የምንላቸው comedones የተለያየ ፊታቸው ክፍል ላይ ይገኛሉ ማለት ነው። ለምሳሌ አፍንጫቸው አካባቢ፣ አገጭ አካባቢ እነዚህ ነጫጭ እንደ ብጉር የሚመስሉ ነገሮች ይታያሉ ማለት ነው። በተጨማሪም ወዛም ቆዳ ያላቸው ሰዎች የፊት ቆዳቸው ወፈር ብሎ ይታያል ማለት ነው። ሶስተኛው ደግሞ ደረቅ የቆዳ አይነት ወይም dry skin type የምንለው ነው። ይህ ያው መስመር የሚበዛባቸው ቀዳዳቸው የማይታይ የቆዳ አይነቶች ናቸው። ሲታይ ቀጠን ያለ ቆዳ ይመስላል። ለደረቅ የፊት የቆዳ አይነት በአግባቡ ጥንቃቄ ካላደረግን እስከ መላላጥ ሊደርስ ይችላል። ሽፍታ ማውጣትና ማሳከክም ሊያጋጥመን ይችላል ማለት ነው። እንደዚህ አይነት የፊት ቆዳ ያላቸው ሰዎች ጠዋት ጠዋት ፊታቸውን ከታጠቡ በኋላ በተለይ በሳሙና ከታጠቡ ፊታቸውን ጭምድድ የማድረግ ነገር ወይም አመዳም የመምሰል ነገር ወይም ነጭ ነጭ የመሆን ነገር ያጋጥማቸዋል። ለምን እንደዚህ ነጭ ነጭ ይሆናል ካልን ቆዳችን ያው በተፈጥሮ በዘር እንደዚህ አይነት ደረቅ ቆዳ ሊሆን ይችላል። ከጊዜ በኋላም ደረቅ ቆዳ አይነት ሊኖረን ይችላል። ያ ምክንያቱ ደግሞ ስናየው አንዱ እድሜ ነው። እድሜ ከፍ እያለ ሲሄድ፣ እንዲሁም ደግሞ ሌላው ደግሞ ውጫዊ ምክንያት የምንለው ለምሳሌ ንፋስ ላይ ከዋልን ወይም ለፀሐይ ብዙ ከተጋለጥን ወዛም የነበረ ቆዳችን ደረቅ ሊሆን ይችላል ማለት ነው። አንዳንድ ጊዜ ደግሞ አንዳንድ ሕክምናዎችን በምንከታተል ሰዓት የቆዳን ወዝ ሊያጠፉና ደረቅ ሊያደርጉት ይችላል። ያው ይሄ የሚፈጠረው በጊዜ ሂደት ነው። በተጨማሪም የተለያዩ ሱሶች ለምሳሌ ሲጋራ ማጨስ የመሳሰሉትም ቆዳን ወደ ደረቅነት ሊቀይሩት ይችላሉ ማለት ነው። አራተኛው ደግሞ ቁጡ የቆዳ አይነት የምንለው ወይም ደግሞ sensitive skin type የምንለው ነው። ይህ ደግሞ ያው ብዙ ነገሮች ፊት ላይ መጠቀም አይቻልም። እዚህ የቆዳ አይነት ላይ ትንሽ ነገር ያስቆጠዋል። ለምሳሌ ሌሎች የቆዳ አይነቶችን የሚስማማ ሳሙና ወይም የንጽህና መጠበቂያዎች ወይም cleanser ኦች እዚህ የቆዳ አይነት ላይ ስንጠቀም ቆዳችን ሊቆጣ ይችላል። ሲናደዱ የመቅላት ሽፍ ማለት እንዲሁም ደግሞ ብዙ ጊዜ ጉንጭ አካባቢ ላይ ይታያል። ይህን የሚያባብሱ ነገሮች ደግሞ ለምሳሌ ፀሐይ፣ ሙቀት፣ stress፣ መጨናነቅ፣ አመጋገብ ላይ ደግሞ ቅመማ ቅመም የበዛባቸው ምግቦች የሚመገቡበት ሰዓት ቆዳቸው ሊቆጣ ይችላል ማለት ነው። እንግዲህ አምስተኛ ላይ የምናየው የተለመደ የቆዳ አይነት ነው፣ normal skin type የሚባለው። ይህ ደግሞ ለእይታ የሚማርክ ብዙ ቀዳዳዎች ያልበዙበት እንዲሁም ደግሞ ቀዳዳዎች ያላነሱት መስመር ያልበዛበት፣ ብዙ ቅባት ያልበዛበትና ብዙ የማያንጸባርቅ የፊት አይነት እንዲሁም ደግሞ ጥርት ያለ ቆዳ አይነት ነው። ይህ ሲባል ግን በአንድ ሰው normal ቆዳ ኖሮት የቆዳ አይነቱ እስከ እድሜው መጨረሻ ድረስ አብሮት ይኖራል ማለት አይደለም። ቅድም በጠቀስናቸው ውጫዊም ሆነ ውስጣዊ ምክንያቶች አማካኝነት ሊቀየር ወይም ወደ ሌላ የቆዳ አይነት ሊለወጥ ይችላል ማለት ነው። እንግዲህ የፊት ቆዳ አይነቶች እነዚህን ይመስላሉ፣ አምስቱ ማለት ነው። አሁን ደግሞ እንዴት ልንንከባከባቸው እንደምንችል በዝርዝር እናያለን። እሺ፣ አንደኛ ላይ የምናየው ወዛም የሆነ የፊት ቆዳን ነው ወይም oily face skin የሚባለው። ወዛም የሆነ የፊት ቆዳን ለመንከባከብ አኗኗራችንን፣ አመጋገባችንን እንዲሁም ትክክለኛ የሆነ የቆዳ ውበት አጠባበቆችን ወይም skin care ኦችን አዋህደን መጠቀም ይኖርብናል። አንደኛ የቆዳውን ንጽህና በምንጠብቅበት ጊዜ ከቅባት ነፃ የሆኑ መታጠቢያ ሳሙናዎችና ሻምፖዎችን መጠቀም አለብን። የተለያዩ ለወዛም ፊት ተብለው የተዘጋጁ cleanser ኦች አሉ። ወዛማነቱን በመጠኑ የሚያደርጉና የሚቀንሱለት እነሱን መጠቀም ወሳኝ ነው። ሁለተኛ ደግሞ በሳምንት ከ2 እስከ 3 ጊዜ የሞቱ ቆዳ ሴሎችን ማራገፍ አለብን። ለዚህ ደግሞ salicylic acid ወይም ደግሞ glycolic acid መጠቀም እንችላለን። እነዚህን ተጠቅመን ወዛም የሆነውን ፊታችንን ቆዳ ወዙ የተመጣጠነ እንዲሆን ማድረግ እንችላለን ማለት ነው። ሶስተኛ sunscreen ስንጠቀም ለሁሉም የቆዳ አይነቶች በጣም ጠቃሚ የሆነ ነገር ነው sunscreen። እሱን ስንጠቀም ቅባታማነት የሌላቸውን sunscreen ኦች ተጠቅመን የፊታችንን ወዛማነት ከከባድ ሙቀትና ፀሐይ በዛ ምክንያት እንዳይባባስ ማድረግ እንችላለን ማለት ነው። Sunscreen በምንጠቀምበት ጊዜ ከቤት ልንወጣ ስንል ብቻ አይደለም መጠቀም ያለብን። ምክንያቱም ወዲያውኑ በቆዳችን ተመጦ ስለሚያልቅ ፀሐይ ሲያጋጥም ውጤቱን ላናየው እንችላለን። ስለዚህ ቤት ውስጥ መሆናችሁ ለወዛም ፊት ቆዳችሁን ማስለመድ አለባችሁ ማለት ነው sunscreen። አራተኛ ደግሞ አኗኗርን ማስተካከል ነው። ውሃ በደንብ መጠጣት አለብን። ምክንያቱም ውሃ በደንብ ስንጠጣ በቆዳችን ስር የሚመረተው የቅባት መጠን የተመጣጠነ ይሆናል። ስለዚህ በቀን ከ2 እስከ 3 ሊትር በተለያየ ሰዓት መጠጣት ይኖርብናል ማለት ነው። ሌላው ደግሞ ቅባታማና የተጠባበሱ ምግቦችን መቀነስ አለብን። አመጋገብ ለቆዳ ጤንነት በጣም ወሳኝ ነው እና አመጋገባችንን በማስተካከል ትርፍ ቅባት በቆዳችን ስር እንዳይመረት በማድረግና የፊታችንን ቅባት በመቀነስ ልንንከባከበው እንችላለን ማለት ነው ይህንን ቅባታማ የቆዳ አይነት። ሁለተኛ አይነት ደግሞ ድብልቅ የቆዳ አይነት የሚባለው ነው። ይህ የቆዳ አይነት ስንንከባከበው ጥንቃቄ ያስፈልገናል። ምክንያቱም የፊታችን ቆዳ ግማሹ ማለትም ግንባራችን፣ አፍንጫችንና አገጫችን ወዛም ሊሆኑ፣ ሌላው ደግሞ የፊታችን ክፍል ደግሞ ሌላው የጉንጫችን አካባቢ ደግሞ ደረቅ ሊሆን ይችላል። ስለዚህ ለሁለቱም የሚሆን የእንክብካቤ ዘዴን መጠቀም ይኖርብናል ማለት ነው። አንደኛ ማጽዳትን በተመለከተ pH balance ያለው cleanser መጠቀም አለብን። ይህ cleanser የተፈጥሮ ቅባትን ሙሉ ለሙሉ የማያጠፋ cleanser ነው። ሌላው የጄል ባህሪ ያላቸው cleanser ኦች አሉ። እነዚህን ደግሞ በጣም ቅባታማ የሆነውን የፊታችንን ክፍል እያጸዱ ደረቃማ የሆነውን የፊታችን ክፍልም ድርቀቱን ሳያባብሱ ማጽዳት ይችላሉ። እዚህ ጋር የምትመለከቷቸው አምስት የጄል ባህሪ ያላቸው cleanser ኦች ለድብልቅ አይነት ቆዳ ተመራጭ ናቸው። ሁለተኛ ደግሞ የተለያዩ የፊት ማስኮችን መጠቀም እንችላለን። እዚህ ጋር እንደምታዩት ለግንባር፣ አፍንጫና አገጭ አካባቢዎች ላይ clay mask መጠቀም እንችላለን። ያው ቅባታማ ስለሆኑ ማለት ነው። ለደረቃማው የፊታችን ክፍል ደግሞ እርጥበት ያላቸው ማስኮች መጠቀም የፊት ቆዳችንን soft እንዲሆን ያደርግልናል ማለት ነው። ሶስተኛ ያው ለሌሎቹም የቆዳ አይነቶች የምንጠቀመው sunscreen መጠቀም ጥሩ የእንክብካቤ ዘዴ ነው። እሱንም መጠቀም ይቻላል ማለት ነው። ሶስተኛ ደግሞ ቁጡ የቆዳ አይነትን ወይም sensitive skin type የሚባለው እንዴት እንደምንከባከበው ነው የምናየው። ቁጡ የቆዳ አይነትን ስንንከባከብ ጥንቃቄ ያስፈልገናል። ምክንያቱም የተለያዩ ኮስሞቲክሶች፣ ሻምፖዎች፣ ሳሙናዎች፣ cleansers ውስጣቸው ባሏቸው የተለያየ ንጥረ ነገሮች ቆዳውን ሊያስቆጡት ስለሚችሉ ማለት ነው። ይህንን ስንንከባከበው እንዴት ነው የምናደርገው? አንደኛ ንጽህናውን ስንጠብቅ ውስጣቸው መዓዛ ወይም ሽታ የሌላቸውን cleanser መጠቀም አለብን። Foaming cleanser የሚባሉት እነ CeraVe ለቁጡ የፊት ቆዳ አይሆኑም። በተጨማሪም የተለያዩ ሳሙናዎችን፣ ሰልፌት ያለባቸው የፊት ሻምፖዎችን እንዲሁም አልኮል ያለባቸውን cleanser ኦች እንዳትጠቀሙ። በተቻለ መጠን aloe vera cleanser ወይም chamomile ማጽጃዎችን ተጠቀሙ። ሁለተኛ ስታጸዱት ለብ ባለ ውሃ ብታጸዱት ይመከራል። የሞቀ ውሃ በፍጹም እንዳትጠቀሙ፣ ምክንያቱም ፊታችሁ ላይ ትንንሽ ነጠብጣቦች እንዲወጡ ያደርጋል። ሶስተኛው ደግሞ moisturizer ስትጠቀሙ ሽታ ወይም መዓዛ የሌለው እንዲሁም እርጥበት የሚይዝ moisturizer ተጠቀሙ። Glycerin፣ ceramides ተጠቀሙ። ቆዳችሁ በቶሎ ቁጡ እንዳይሆንና ከሌሎች ንጥረ ነገሮች ጋር እንዳይዋሃድና እንዳይጎዳ ያደርጉታል ማለት ነው። አራተኛ ደግሞ sunscreen ስትጠቀሙ በውስጡ zinc oxide ወይም titanium dioxide የያዘ sunscreen ተጠቀሙ። ምክንያቱም ከሌሎች chemical sunscreen በተሻለ ሁኔታ ለቁጡ የፊት ቆዳ አይነት ጠቃሚ ነው ማለት ነው። አምስተኛ ደግሞ የፊት ማስክን በተመለከተ ከአጃ የተሰራ mask፣ ከ cucumber የተሰራ mask፣ ከ chamomile የተሰራ ማስክ ለቁጡ የፊት ቆዳ አይነት በሳምንት አንዴ ወይም ሁለት ጊዜ ብንጠቀም ቆዳው ቁጡነቱን ወይም react ማድረጉን ይቀንሳል ማለት ነው። በስድስተኝነት ደግሞ እንደ እንክብካቤ የሚታየው አዲስ ኮስሞቲክስ ወይም ሌላ አዲስ treatment ከመጠቀማችሁ በፊት በትንሹ ሞክሩት። ለምሳሌ በጆሮአችሁ ጀርባ ለ24 ሰዓት ወይም ለ48 ሰዓት ቀብታችሁ ሞክሩት። እዛ አካባቢ ያለው ቆዳ ካልተቆጣ የአዲስ ኮስሞቲክስ ወይም treatment ለእናንተ ይሆናል ማለት ነው። መጠቀም ትችላላችሁ ማለት ነው። በሙከራው ጊዜ ግን ትንንሽ ቡግር የማውጣት ወይም የመቅላት ሁኔታ ካለው treatment ኡን ወይም ኮስሞቲክሱን ትተውታላችሁ ማለት ነው። ያው ቅድመ መከላከልም ይህንን የቁጡ የቆዳ አይነት የምንንከባከብበት መንገድ ነው ማለት ነው። በሰባተኝነት ደግሞ በአኗኗር ሁኔታ መንከባከብን ስናይ መጥፎ የአየር ሁኔታን መሸሽ አለባችሁ። ከባድ ሙቀት፣ ፀሐይና ንፋስ የዚህን የቁጡ የፊት ቆዳ በቀላሉ ሊጎዱት ስለሚችሉ ራሳችሁን ለእነዚህ የተፈጥሮ ሁኔታዎች ባለማጋለጥ ፊታችሁን ቆዳውን መንከባከብ ትችላላችሁ ማለት ነው። አመጋገብን ስናይ ደግሞ omega-3 fatty acid ያለባቸው እንደ አሳ እንዲሁም ደግሞ አረንጓዴ ቅጠላ ቅጠሎችን መመገብ እንዲሁም በቂ ውሃ በቀን ውስጥ መጠጣት ለቁጡ የፊት ቆዳ በጣም ወሳኝ የእንክብካቤ መንገድ ነው ማለት ነው። ደረቅ የቆዳ አይነትን መንከባከብ፣ እሱን ደግሞ ስንንከባከብ ያው ይህንን የቆዳ አይነት ስንንከባከብ ከእርጥበት ጋር ይያያዛል። ደረቅ የቆዳ አይነትን ለመንከባከብ አንደኛ ስናጸዳ እርጥበት በሚሰጥ cleanser መጠቀም አለብን። Foaming cleanser እና ሳሙናዎችን መጠቀም የለብንም፣ ምክንያቱም ያለችውን እንጥፍጣፊ ቅባት ይመጥብናል። ለብ ያለ ውሃ መጠቀምም ለደረቅ የፊት ቆዳ ጥሩ ነው። ሁለተኛ ደግሞ moisturizer ስንጠቀም በውስጡ ቅባታማነት ያለው moisturizer ብንጠቀም ለምሳሌ glycerin፣ shea butter የመሳሰሉትን ብንጠቀም ለቆዳችን የተወሰነ ወዘና ይሰጠዋል። ሌላው moisturizer ስትጠቀሙ ከታጠባችሁ በኋላ ወዲያው ቆዳችሁ ሳይደርቅ ተጠቀሙት፣ ጥሩ ውጤት ታገኙበታላችሁ። Sunscreen ን በተመለከተ ያው ፀሐይ እንዳያገኛችሁ sunscreen ተጠቀሙ። በውስጡ አልኮልና የማያደርቁ ንጥረ ነገሮች የሌሉበት sunscreen ተጠቀሙ። በአራተኝነት ደግሞ የምናየው በቀን ከ2 እስከ 3 ሊትር ውሃ በተለያየ ሰዓት መጠጣትም በሚደርቅ የፊት ቆዳ ላይ በጣም ጥሩ ለውጥ ያመጣል። በዚህም መንከባከብ ትችላላችሁ ማለት ነው። አምስተኛ ደግሞ ማስክን ነው የምናየው። ማስክን በተመለከተ በሳምንት አንድ ጊዜ ወይም ሁለት ጊዜ እርጥበት ለቆዳቸው የሚሰጡ ማስኮችን ተጠቀሙ። የማር ወይም የአቮካዶ ማስኮች ለደረቅ ቆዳ ጥሩ ናቸው። በስድስተኝነት ደግሞ የምናየው የአኗኗር ሁኔታ ነው። ቆዳችሁ ከቀዝቃዛ አየርና ንፋስ መጠበቅ አለባችሁ፣ ምክንያቱም ድርቀቱን ስለሚያባብስ። በእንደዚህ አይነት አየር ስንንቀሳቀስ scarf ወይም ፊታችን የሚሸፍን ሹራብ ብናደርግ ጥሩ ነው። በተጨማሪ ሙቅ ሻወርና ለረጅም ሰዓት ሻወር መውሰድም የለባችሁም፣ ምክንያቱም በዚህ ምክንያት እርጥበት ከውስጣችን ስለሚወጣ ማለት ነው። እንግዲህ በአምስተኝነት ደግሞ የምናየው normal የምንለው የፊት ቆዳ አይነት ነው። እሱን እንክብካቤ ደግሞ ስናይ ተፈጥሮን አስጠብቆ መቆየት ላይ ትኩረት ያደረገ ነው የእሱ እንክብካቤ። ይህም ማለት normal መሆኑ ጥሩ ነገር ሆኖ ነገር ግን normal ነቱን እንዳያጣ፣ እንዳይደርቅ ወይም በጣም ወዛም እንዳይሆን ማስጠበቅ አለብን። Sensitive ም እንዳይሆን ማድረግ አለብን ማለት ነው። ይህን የምናደርገው እንዴት ነው? አንደኛ ማጽዳት። ጽዳትን በተመለከተ ተስማሚ cleanser pH balance ያለውን በመምረጥ እላዩ ላይ ያለውን ቆሻሻና የበዛ ቅባት ወዲያው ቆዳው እርጥበቱን ሳያጣ ማጽዳት ትችላላችሁ። በዚህ የጄል ወይም የክሬም cleanser ለ normal ቆዳ አይነት ወሳኝና ጠቃሚ ነው። ስታጸዱ በቀን ሁለት ጊዜ ጠዋትና ማታ ታጠቡት። እንደ moisturizer ደግሞ ግሪስሊን ብትጠቀሙ ጥሩ እንክብካቤ ለቆዳችሁ ሰጥቷላችሁ። Sunscreen ን በተመለከተ ደግሞ ከፀሐይ በሚመጣ ጉዳት ቆዳችሁ እንዳይጎዳ ሁልጊዜም sunscreen ን በአግባቡ ተጠቀሙ። ማስክን ደግሞ ስናይ የ aloe vera፣ የማር፣ የ clay mask በሳምንት አንድ ጊዜ ወይም ሁለት ጊዜ ብትጠቀሙ ጥሩ የእንክብካቤ መንገድ ነው። ለዚህኛውም የቆዳ አይነት በቀን ከ2 እስከ 3 ሊትር ውሃ መጠጣት በጣም ወሳኝ ነው። ቆዳችሁ እርጥበቱን አስጠብቆ እንዲቆይ ይረዳዋል። የተመጣጠነ ምግብ እንደ አረንጓዴ ቅጠላቅጠሎች፣ omega 3 fatty acid፣ አሳ፣ ለውዝ መመገብም ለዚህ የቆዳ አይነት ጥሩ እንክብካቤ ነው ማለት ነው። እንግዲህ ለዛሬ የቆዳ አይነቶችን እና እያንዳንዱ የቆዳ አይነት ምን አይነት እንክብካቤ ቢደረግለት ተመራጭ እንደሆነ በዝርዝር አይተናል።
እናንተም የራሳችሁን ቆዳ በመለየትና የመንከባከቢያ መንገዶችን በመጠቀም ቆዳችሁን ጤናማ እንደምታደርጉት ተስፋ አለን። ይህን ቪዲዮ ከወደዳችሁ ለወዳጅ ዘመዶቻችሁ አጋሩት። አዲስ ከሆናችሁ subscribe አይረሳ። መልካም ጊዜ። ቻው።